ቀዳሚ የምናደርገው ዝግጅት ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ሐሙስ ማለዳ ዋሽንግተን ዲሲ እንደሚገቡ ይጠበቃል። በርካታ ኢትዮጵያኖችም ይሄ የእሳቸውን ወደ አሜሪካ መግባት በጉጉት እየጠባበቁ ይገኛሉ። እንግዲህ የተለያዩ መርሃ ግብሮች አሉ። ከኢትዮጵያን ጋር ከፍተኛ ውይይት ያደርጋሉ ተብሎ ይጠበቃል። እንግዲህ ዝግጅት ሲካሄድ ነበር የቆየው። ዝግጅቱ ምን ይመስላል ብዬ ወደ ኮሚቴዎቹ ደውያለሁ። መስመር ላይ አንድ እንግዳ አሉኝ። ራሳቸውን በማስተዋወቅ ይጀምራሉ። እባክዎትን ራስዎትን ለአድማጮች ያስተዋውቁልኝ በቅድሚያ።
ዲያቆን ዳንኤል ክብረት እባላለሁ። የአብይ ኮሚቴው ጸሐፊ ነኝ።
በጣም አመሰግናለሁ ዲያቆን ዳንኤል። እንግዲህ ቀደም ብዬ ለማንሳት እንደሞከርኩት ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ይገባሉ። እስካሁን ያለው ዝግጅት ምን ይመስላል ዲያቆን?
እስካሁን ያለው ዝግጅት በጣም ጥሩ ነው። በተለይ በዚህ በዋሽንግተን ዲሲ አዳራሾቹ ተዘጋጅተዋል። ጥሪዎቹ እየተላለፉ ነው። ከዛ ቀጥሎ ያሉት ሌሎች ሌሎች ስራዎችም እንደዚሁ እየተሰሩ ናቸው። አሁን በአጠቃላይ ስራው እየተጠናቀቀ ነው አሁን።
በጣም ጥሩ። እንግዲህ የኢትዮጵያውያኑ በዚህ አካባቢ ያለው በጣም በጉጉት እየተጠባበቀ እንደሆነና መንፈሱ መልካም እንደሆነ እያየንም እየታዘብን ነው ያለውና አዳራሹ እንግዲህ ወደ 25,000 የሚጠጋ ህዝብ እንደሚይዝ ነው የሚጠበቀው። ህብረተሰቡ ከዛ በላይ ነው የሚልም አለና ይህንን ለማስታረቅ የተሞከረ ሙከራ አለ።
በሁለት መንገድ ነው የምናስታርቀው። አንደኛ 25,000 የሚይዘው ወንበር ብቻ ሲኖር ነው። ስለዚህ ግማሹን በወንበር አድርጎ ግማሹ ሰው ደግሞ ቆሞ የሚከታተልበትን እና በዛም በላይ እንዲይዝ ማድረግ ነው። እንደተባለው ብዙዎች ወደ ስቱዲዮም ወደ ምን ብለው ነበር። ግን እዚህ ያለው የአሜሪካ የአየር ንብረት መስሪያ ቤት ያኔም ስንጠይቀው እንደነገረን ያ አካባቢ ዝናብ ነው የሚሆነው እና መስሪያ ቤቶችም ስለሰጡ የተመረጠው convention center ነው። የሚተርፈውን ሰው ደግሞ በአካባቢው ባሉ ይህንን ሊይዙ የሚችሉ ቦታዎችን ተፈልገው አሁን እያለቀ ነው እሱን የማስተካከል ስራ። ሌላው ደግሞ በቀጥታ ስርጭት እንግዲህ እናንተንም ጨምሮ ሌሎች ሚዲያዎች ቀጥታ ስርጭት ስለሚያከናውኑ በአካባቢው ባሉ የኢትዮጵያ ምግብ ቤቶች ሰብሰብ ሰብሰብ ብሎ ልክ እግር ኳስ እንደሚያዩት ሁኔታውን የመከታተል እድል እንዲፈጠር እየተደረገ ነው።
ምናልባት ሰው በጠዋት እንሂድ አንሂድ ስንት ሰዓት ነው የሚጀምረው የሚለውም ነገር ለህብረተሰቡ በትክክል ሰዓቱ የደረሰ አይመስለኝምና ዲያቆን እንግዲህ ይህንን ነገርም እግረ መንገዱን እንዲነግሩ በስንት ሰዓት ይከፈታል አዳራሹ?
በኢትዮጵያ አቆጣጠር 3 ሰዓት ወይም በዚህ ሀገር አቆጣጠር ከ 9 AM ጀምሮ ክፍት ነው የሚሆነው። ሁለት አይነት ፕሮግራሞች ይኖራሉ። እስከ 1 ድረስ አንድ ፕሮግራም አለ። ከ1 በኋላ ደግሞ መደበኛው ፕሮግራም ይቀጥላል። ከዛ ሰዓት ጀምሮ ሰው ወደ አዳራሹ መሄድ ይችላል።
እንግዲህ ጠቅላይ ሚኒስትሩ በተለያየ የተከፈለ ኢትዮጵያውያኖች እንደሚያናግሩ ነው የሚጠበቀው። 1500 ኢትዮጵያውያን የሚያናግሩበት አለ፣ እንደዚሁም ወደ 200 የሚጠጉ ኢትዮጵያውያኖች የሚያናግሩበት አለና በዚህ ሰው እንዴት ነው ተሳትፎ የሚያደርገው? ወደዛስ የተመረጠ አካል እንዴት ነው የሚገባው?
እንግዲህ 1500ዎቹ የተመረጡት ከተለያዩ የህዝቡ ውክልና ሊኖራቸው ይችላል ከሚባሉ ማህበረሰቦች ወይም community ዎች ነው። በብሔር ያየ እንደሆነ በሙያ፣ በጾታ፣ በሃይማኖት፣ በተለያየ በሚዲያ፣ እንደዚህ በተሳትፎ የተለያዩ ማህበረሰቦችን ሊወክሉ ይችላሉ የምንላቸውን ለመጥራት ሞክረናል። ከዛ በተጨማሪ ደግሞ እንደዚሁ ቡድን የሌላቸው ግን በግለሰብነታቸው ደግሞ ተቋም የሆኑ ደግሞ ሰዎች አሉ። እነሱን ደግሞ ኤምባሲውና ሌሎች ሰዎች በመሆን በራሳቸው እንዲጠሩ ለማድረግ ተሞክረዋል። ከዛ ውጭ ያሉት ከፖለቲካ ፓርቲዎች ጋር የሚደረግ ነው። እንግዲህ የታወቁ ናቸው ፓርቲዎቹ። እነሱ ከወከሏቸው ሰዎች ጋር የሚደረግ ውይይት አለ። ከባለሙያዎች ምሁራን ወይም professionals ጋር የሚደረግ ውይይት አለ። ከዛ በተጨማሪ ደግሞ የተለያዩ አካላት ጋር የሚደረግ እንደዚሁ ይፋዊ ያልሆነ ውይይትም ይኖራል።
ሌላው እንግዲህ ነገ ጠዋት ማለዳ ላይ እንደሚገቡ ነው የተጠቀሰውና የአቀባበል ስነ ስርዓቱስ እንዴት ነው የሚሆነው? ህብረተሰቡ በኤርፖርት ተገኝቶ አቀባበል ስነ ስርዓት ያካሂዳል ወይንስ የተለየ ዝግጅት አለ?
እንግዲህ እሱን ነው እያሰብን ያለ ነው። የተለየ ነገር ካልተፈጠረ በስተቀር እስከ ዛሬ ማታ ድረስ እሱ ያልቃል። የተለያዩ ማህበረሰቦችን የሚወክሉ አካላት እና ሚዲያዎች ኤርፖርት ተገኝተው እንዲቀበሉ ለማድረግ እየተሞከረ ነው። መንገድ ላይም በሚያልፉበት ቦታ ላይ አቀባበል ሊኖር አስበን ነበር። ግን እንደምታየው አንተም አሁን የተለያዩ ባለሙያዎችም እንደሚሉት ከኛ ጋር እየሰሩ ያሉት ዝናብ ሊሆን ይችላል፣ መንገድ ላይ እንደውም ኃይለኛ ዝናብ ሊሆን ይችላል የሚል ግምት ነው ያላቸው። በሱ ምክንያት እርግጠኛ መሆን አልተቻለም እንጂ መንገድ ላይ አቀባበልም ሁሉ ለማዘጋጀት ጥረት ተደርጎ ነበር። ግን የተለያዩ ወኪሎች አውሮፕላን ማረፊያ ተገኝተው የሚቀበሉበትን ስነ ስርዓት እያዘጋጀ ነው።
ሌላው እንግዲህ ከዚህ አካባቢ ከሚገኙ ባለስልጣናት ጋራ ምክንያቱም የአንድ ሀገር መሪ ከኢትዮጵያ ይመጣሉና ያለው ሁኔታ ግንኙነቱ እንዴት ነው? ኢትዮጵያን ሊያናግሩ ቢመጡም ከዚህ ሀገር ባለስልጣናት ጋር የመገናኘቱ ነገር ያቀባበሉ
እንግዲህ ያለው ምንድነው? ዋናነት የዚህ ጉዞ ልዩ የሚያደርገው ኢትዮጵያን ለማነጋገር ነው ጠቅላይ ሚኒስትሩ የመጡት። ብዙ ጥያቄዎች ቀርበውላቸው ነበር። ከዩኒቨርሲቲዎች፣ ከተለያዩ ማህበረሰቦች፣ ከተለያዩ አካላት ከ20 ከ30 በላይ ጥሪዎች እንደነበሩባቸው እናውቃለን። ሁሉንም ግን ለኢትዮጵያውያን ከሚሰጠው ጊዜ ላለመሽረፍ አልተቀበሏቸውም። ምናልባት አንድና ሁለት እዚህ ሀገር ያሉ ባለስልጣናትን ሊያናግሩ ይችል ይሆናል። እሱም እግረ መንገድ ከዚህ ከ Ethiopian community ከሚተርፈው ጊዜ ካለ ተብሎ የተያዘ ነው። ከዛ ውጭ ያለ ነገር ግን የለም።
ሌላው በመጨረሻ ላይ ያስተላልፉት የሚፈልጉት መልእክት፣ ህብረተሰቡ እንዴት ነው በተሳትፎ የሚሆነው? ከዚህ በኋላ ጠቅላይ ሚኒስትሩ ከገቡ ጊዜ ጀምሮ
እውነት ነው። ትልቁ ነገር አሁን ያነሳው ነው። ጨዋነታችን፣ ታላቅነታችን፣ ስልጡን መሆናችን የምናሳይበት አንዱ እድል ነው። ይሄ ሰሞኑን በኤምባሲው አካባቢ እንደማየው ከዚህ በፊት እርስ በርስም ተገናኝተው ከመንግስት ጋርም ተገናኝተው የማያውቁ አካላት በሙሉ በአንድ ላይ ሲሰሩ ሳይ አንዳንዴ እምባዬ ይመጣ ነበር። ለኢትዮጵያ እንደዚህ ነበር መሆን የነበረባት፣ አበላሽተናት ነው ይኖር ነው እላለሁ እና ይሄ ጨዋነታችንና ይሄ አንድነታችን አሁንም እንዲታይ፣ በአጋጣሚ በመሀል ችግር ሊፈጥሩ የሚችሉ አንድና ሁለት ሰዎች ሲያጋጥሙ እንኳ ተው የሚል ሽማግሌ፣ ተው የሚል ኃይል፣ ተው የእኛን እሱ አይገልጸንም ብሎ መቆጣት እስከ ጸጥታ ደረጃ ድረስ መድረስ የለም። እኛ ልንቆጣ ይገባል፣ እዚሁ ልናስቆም ይገባናል። ምናልባት አዳራሹ ሞልቶ ባናገኝ እንኳ በተለያዩ ዛሬ የመረጃ ዘመን ስለሆነ የተለያዩ ቴክኖሎጂዎች ስላሉ በዛ አማካኝነት ልንከታተል የምንችልበት እድል እንዲኖር የተሰራ፣ ምናልባት እንግዲህ እንኳን በዚህ በትልቅ ድግስ መጠራት ያለበት ሳይጠራ የሚቀርበት እድል ይኖራል እና ይህንን በቅንነት ተመልክቶ ይሄ የበሩ መክፈቻ ነው እንጂ ራሱ ቤቱ አይደለም። በዚህ በር ተከፍቶ በቤቱ ውስጥ ወደፊት መግባት ስለሚቻልና አብረን የምንሰራበት ዘመን ሩቅ ስለሆነ በዚህ ጉዳይ ላይ የሚቻለውን ሁሉ ቅንነትና ኢትዮጵያዊነት፣ ጨዋነት የተሞላበት ስነ ስርዓት እንድናደርግ በዚሁ አጋጣሚ ጥሪ አስተላልፋለሁ። ኢሳትና ሌሎች ሚዲያዎችን ደግሞ ከመጀመሪያው
አልፋለን። ቀዳሚ የምናደርገው ዝግጅት ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ሐሙስ ማለዳ ዋሽንግተን ዲሲ እንደሚገቡ ይጠበቃል። በርካታ ኢትዮጵያኖችም ይሄ የእሳቸውን ወደ አሜሪካ መግባት በጉጉት እየጠባበቁ ይገኛሉ። እንግዲህ የተለያዩ መርሃ ግብሮች አሉ። ከኢትዮጵያን ጋር ከፍተኛ ውይይት ያደርጋሉ ተብሎ ይጠበቃል። እንግዲህ ዝግጅት ሲካሄድ ነበር የቆየው። ዝግጅቱ ምን ይመስላል ብዬ ወደ ኮሚቴዎቹ ደውያለሁ። መስመር ላይ አንድ እንግዳ አሉኝ። ራሳቸውን ማስተዋወቅ ይጀምራሉ። እባክዎትን ራስዎትን ለአድማጮች ያስተዋውቁልኝ በቅድሚያ።
ዲያቆን ዳንኤል ክብረት እባላለሁ። የአብይ ኮሚቴው ጸሐፊ ነኝ።
በጣም አመሰግናለሁ ዲያቆን ዳንኤል። እንግዲህ ቀደም ብዬ ለማንሳት እንደሞከርኩት ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ይገባሉ። እስካሁን ያለው ዝግጅት ምን ይመስላል ዲያቆን?
እስካሁን ያለው ዝግጅት በጣም ጥሩ ነው። በተለይ በዚህ በዋሽንግተን ዲሲ አዳራሾቹ ተዘጋጅተዋል። ጥሪዎቹ እየተላለፉ ነው። ከዛ ቀጥሎ ያሉት ሌሎች ሌሎች ስራዎችም እንደዚሁ እየተሰሩ ናቸው። አሁን በአጠቃላይ ስራው እየተጠናቀቀ ነው አሁን።
በጣም ጥሩ። እንግዲህ የኢትዮጵያኑ በዚህ አካባቢ ያለው በጣም በጉጉት እየተጠባበቀ እንደሆነና መንፈሱ መልካም እንደሆነ እያየንም እየታዘብን ያለውና አዳራሹ እንግዲህ ወደ 25,000 የሚጠጋ ህዝብ እንደሚይዝ ነው የሚጠበቀው። ህብረተሰቡ ከዛ በላይ ነው የሚልም አለና ይህንን ለማስታረቅ የተሞከረ ሙከራ አለ።
በሁለት መንገድ ነው የምናስታርቀው። አንደኛ 25,000 የሚይዘው ወንበር ብቻ ሲኖር ነው። ስለዚህ ግማሹን በወንበር አድርጎ ግማሹ ሰው ደግሞ ቆሞ የሚከታተልበትን እና በዛም ሺህ በላይ እንዲይዝ ማድረግ ነው። እንደተባለው ብዙዎች ወደ ስቱዲዮም ወደ ምን ብለው ነበር። ግን እዚህ ያለው የአሜሪካ የአየር ንብረት መስሪያ ቤት ያኔም ስንጠይቀው እንደነገረን ያ አካባቢ ዝናብ ነው የሚሆነው እና መስሪያ ቤቶችም ስለሰጡ የተመረጠው convention center ነው። የሚተርፈውን ሰው ደግሞ በአካባቢው ባሉ ይህን ሊይዙ የሚችሉ ቦታዎችን ተፈልገው አሁን እያለቀ ነው እሱን የማስተካከል ስራ። ሌላው ደግሞ በቀጥታ ስርጭት እንግዲህ እናንተንም ጨምሮ ሌሎች ሚዲያዎች ቀጥታ ስርጭት ስለሚያከናውኑ በአካባቢው ባሉ የኢትዮጵያ ምግብ ቤቶች ሰብሰብ ሰብሰብ ብሎ ልክ እግር ኳስ እንደሚያዩት ሁኔታውን የመከታተል እድል እንዲፈጠር እየተደረገ ነው።
ምናልባት ሰው በጠዋት እንሂድ አንሂድ ስንት ሰዓት ነው የሚጀምረው የሚለውም ነገር ለህብረተሰቡ በትክክል ሰዓቱ የደረሰ አይመስለኝምና ዲያቆን እንግዲህ ይህንን ነገርም እግረ መንገዱን እንዲነግሩ በስንት ሰዓት ይከፈታል አዳራሹ?
በኢትዮጵያ አቆጣጠር 3 ሰዓት ወይም በዚህ ሀገር አቆጣጠር ከ 9 AM ጀምሮ ክፍት ነው የሚሆነው። ሁለት አይነት ፕሮግራሞች ይኖራሉ። እስከ 1 ድረስ አንድ ፕሮግራም አለ። ከ1 በኋላ ደግሞ መደበኛው ፕሮግራም ይቀጥላል። ከዛ ሰዓት ጀምሮ ሰው ወደ አዳራሹ መሄድ ይችላል።
እንግዲህ ጠቅላይ ሚኒስትሩ በተለያየ የተከፈለ ኢትዮጵያውያኖች እንደሚያናግሩ ነው የሚጠበቀው። 1500 ኢትዮጵያውያን የሚያናግሩበት አለ፣ እንደዚሁም ወደ 200 የሚጠጉ ኢትዮጵያውያኖች የሚያናግሩበት አለና በዚህ ሰው እንዴት ነው ተሳትፎ የሚያደርገው? ወደዛስ የተመረጠ አካል እንዴት ነው የሚገባው?
እንግዲህ 1500ዎቹ የተመረጡት ከተለያዩ የህዝቡ ውክልና ሊኖራቸው ይችላል ከሚባሉ ማህበረሰቦች ወይም community ዎች ነው። በብሔር ያየ እንደሆነ በሙያ፣ በጾታ፣ በሃይማኖት፣ በተለያየ በሚዲያ እንደዚህ በተሳትፎ የተለያዩ ማህበረሰቦችን ሊወክሉ ይችላሉ የምንላቸውን ለመጥራት ሞክረናል። ከዛ በተጨማሪ ደግሞ እንደዚሁ ቡድን የሌላቸው ግን በግለሰብነታቸው ደግሞ ተቋም የሆኑ ደግሞ ሰዎች አሉ። እነሱን ደግሞ ኤምባሲውና ሌሎች ሰዎች በመሆን በራሳቸው እንዲጠሩ ለማድረግ ተሞክረዋል። ከዛ ውጭ ያሉት ከፖለቲካ ፓርቲዎች ጋር የሚደረግ ነው። እንግዲህ የታወቁ ናቸው ፓርቲዎቹ። እነሱ ከወከሏቸው ሰዎች ጋር የሚደረግ ውይይት አለ። ከባለሙያዎች፣ ምሁራን ወይም professionals ጋር የሚደረግ ውይይት አለ። ከዛ በተጨማሪ ደግሞ የተለያዩ አካላት ጋር የሚደረግ እንደዚሁ ይፋዊ ያልሆነ ውይይትም ይኖራል።
ሌላው እንግዲህ ነገ ጠዋት ማለዳ ላይ እንደሚገቡ ነው የተጠቀሰውና የአቀባበል ስነ ስርዓቱስ እንዴት ነው የሚሆነው? ህብረተሰቡ በኤርፖርት ተገኝቶ አቀባበል ስነ ስርዓት ያካሂዳል ወይንስ የተለየ ዝግጅት አለ?
እንግዲህ እሱን ነው እያሰብን ያለ ነው። የተለየ ነገር ካልተፈጠረ በስተቀር እስከ ዛሬ ማታ ድረስ እሱ ያልቃል። የተለያዩ ማህበረሰቦችን የሚወክሉ አካላት እና ሚዲያዎች ኤርፖርት ተገኝተው እንዲቀበሉ ለማድረግ እየተሞከረ ነው። መንገድ ላይም በሚያልፉበት ቦታ ላይ አቀባበል ሊኖር አስበን ነበር። ግን እንደምታየው አንተም አሁን የተለያዩ ባለሙያዎችም እንደሚሉት ከኛ ጋር እየሰሩ ያሉት ዝናብ ሊሆን ይችላል፣ መንገድ ላይ እንደውም ኃይለኛ ዝናብ ሊሆን ይችላል የሚል ግምት ነው ያላቸው። በሱ ምክንያት እርግጠኛ መሆን አልተቻለም እንጂ መንገድ ላይ አቀባበልም ሁሉ ለማዘጋጀት ጥረት ተደርጎ ነበር። ግን የተለያዩ ወኪሎች አውሮፕላን ማረፊያ ተገኝተው የሚቀበሉበትን ስነ ስርዓት እያዘጋጀ ነው።
ሌላው እንግዲህ ከዚህ አካባቢ ከሚገኙ ባለስልጣናት ጋራ፣ ምክንያቱም የአንድ ሀገር መሪ ከኢትዮጵያ ይመጣሉና ያለው ሁኔታ ግንኙነቱ እንዴት ነው? ኢትዮጵያን ሊያናግሩ ቢመጡም ከዚህ ሀገር ባለስልጣናት ጋር የመገናኘቱ ነገር ያቀባበሉ
እንግዲህ ያለው ምንድን ነው? ዋናነት የዚህ ጉዞ ልዩ የሚያደርገው ኢትዮጵያን ለማነጋገር ነው ጠቅላይ ሚኒስትሩ የመጡት። ብዙ ጥያቄዎች ቀርበውላቸው ነበር ከዩኒቨርሲቲ